بسم الله الرحمن الرحيم። ፈመስጅዶችን በነቢያት ስም መሰየም ይቻላል ወይ? ለምሳሌ ዒሳ መርየም ማለት በሌላ መሰየሙ በላጩ ያ ነው። መስጂድ ሱና፣ መስጂድ ፈማዛ ነሕው ዛሊክ ብሎ መሰየም በአንዳንድ ዑለማዎች አው በትልቅ ሰዎች ስም ቢሰየም ይከለክል ነገር ባይኖርም አውላው ግን እንደዛው በታወቀው መልኩ መስጂድ ሱና መስጂድ እንደዛ ማለት የተሻለ ይሆናል ኢንሻአላህ። ፈአባቴና እናቴ ሰላት ላይ ሆኜ ቆሜ ቢጠሩኝ አቤት ማለት አለብኝ? ሰላት ፈርድ ሰላት ከሆነ إذا كانت الصلاة فرضية ፈርድ ሰላት ከሆነ ሰላት ፈሪضة فيخفف ፈርድ ሰላት ከሆነ ተኽፊፍ ይደረግና አሳጥሮ ከዛ አቤት ማለት ነው። አማ ሱና ሰላት ከሆነ ነፍል ሰላት ላይ ከሆነ አቤት ማለት እነሱን ኢጃባ ማድረግ ከሱና ሰላት ይበልጣል። ነብዩ ሰለላሁ ዐለይሂ ወሰለም ከጠሩ استجيبوا لله وللرسول ለኡበይ ኢብን ከዕብ እንዳሉት፣ እንዲሁም እናት ከጠራች ሐዲስ ጁረይጅ ላይ እንደመጣው እናቱ ጠርታው ዝም አለ። ተጠራጠረ ሁለቴ ሶስቴ ኡሚ ወሰላት ያለ ከዚያ ዱዓ አረገችበት ሙስተጃብ ሆነ። ምክንያቱም ሐቅ ስለነበራት ሐቅ ኖሮት ዱዓ ያረገ ሰው ዱዓ ሙስተጃብ ይሆናል። አባት እንደ እናት ነው ሁክሙ። ስለዚህ እነዚህ ሶስቱ ከጠሩ አቤት ማለት ግድ ይላል። ሱና ሰላት ላይ አቤት ማለት ግድ ይላል ነው። እህቴ እርጉዝ ናትና ከባለፈው ረመዳን 3 ቀን አለባት። አሁን ረመዳን ሊገባባት ነው። ምን ታደርግ? አንድ ሰው ግድ የሚሆነው ረመዳን ቀዳ ካለበት ቶሎ ብሎ ቀዳ ማውጣቱ ነው። ሁለተኛው ረመዳን እስኪመጣበት ማቆየት ማዘግየት የለበትም። ኢላ ለዑዝር ከሆነ አይሻ እንዳለችው ካን يكون علي القضاء من رمضان فلا أستطيع أن أقضي إلا في شعبان والشغل بالنبي صلى الله عليه وسلم ከረመዳን ቀዳ ይኖርብኝ ነበር፣ ቀዳ ማውጣት አልችልም በሻዕባን ላይ ቢሆን እንጂ በነብዩ ሰለላሁ ዐለይሂ ወሰለም መሽጉል ሆኜ አለች። ያም ከመሆኑ ጋር ረመዳን ገባባት። ለምሳሌ ቀዳ ሳታወጣ በዚህ በመሃል ሳትመቻች ግዴታው ከሚቀጥለው ቀዳ ታወጣለች። ከዚህም ረመዳን ካለባት አንድ ላይ አድርጋ ደምራ በኋላ ከረመዳን በኋላ ቀዳ ታወጣለች። አማ ለዛ ቀን ታበላለች ሌላ ረመዳን ከገባበት የሚለው ደሊል የለውም። ሰላም አለይኩም ወራህመቱላሂ ወበረካቱ። አንዱ ወንድም መጥቶ መቅራት ይፈልጋል፣ ያኔ የዕልም ቦታ ግን ሸህዋ ያስቸግረዋል። ያግባ ወይስ ሄዶ ይቅራ? አንድ ሰው ወደ ለአቅመ አዳም ከደረሰ ወደ ማግባት ወደ መፈለግ ከደረሰ ነብዩ ሰለላሁ ዐለይሂ በመከሩት ምክር ይመከራል። ያ ማዕሸረ الشباب من استطاع منكم الباءة فليتزوج። باء القدرة على النفقة فነፈቃን ማድረግ ወጪ መቻሉ አው ተካሊፍ الزواج ለማግባት የሚያስፈልገውን ነገር የሚችል ከሆነ ማግባት አለበት። አንዳንዱ አቅም አለው ፈአገሩ ነው አላህ ሰጥቶታል። ያ ሰው ቶሎ ብለህ አግባ ተብሎ ይመከራል። ማንኛውም ሰው የትም ቢሆን አላህ Subhanahu ሌላውን ነገር ያገረዋል። ሁለተኛው ባአ فالقدرة على الجماع መገናኘት መቻሉ ተብሏል። ይህ ነገር ሁለቱ ካለው በሽታ የለበትም መገናኘት ይችላል። ሁለተኛው ዝንባሌ ያለው ይህ ሰው ቶሎ ያግባ ከወንድም ከሴትም። إذا جاءكم من ترضون دينه وخلقه فزوجوه ዲኑንና ስነ ምግባሩ የምትወዱት ሰው ከመጣችሁ ዳሩት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከጠየቀ አይከለከልም እንደዚህ ያለው ሰው። ግን በተቃራኒ አንድ ሰው ቁድራ የለውም አው ደግሞ ነፍስም ብዙም ጉጉት የለውም ወደዚህ ነገር መማር ይፈልጋል። ይህ ሰው የሚመከረው አላህ Subhanahu Wa Ta'ala እስኪያገራለት ድረስ ሄዶ ለማግባት ብሎ መሰቃየት አው ለመስራት ብሎ አው ለመሰብሰብ መቸጋገር ሳይሆን በል ሰብር አድርጎ ይማራል። ትኩረቱን ሐሳቡን ወደ ዕልም ይሰበስባል። አላህ በራሱ ይከፍትለታል። ፈትልቅ የሆነ ሙሲባው የሚባለው ጡላብ العلم ላይ ይህ ተፍኪር የሚባለው ነገር ነው። ዕልም ላይ ነው ያሉት፣ ኸይር ነገር ላይ ነው ያሉት። ፈያስጨንቃቸዋል ስለማግባት ስለዛ ያወራሉ፣ እርስ በርስም ይጨናነቃሉ፣ ይቸገራሉ። ስንትና ስንት ጠለበተ العلم የነበሩት መርከዝ ላይ ሩበማ ጥሩ ፋይዳ የነበራቸው ጥሩ አያያዝ ይዘው የነበሩት ቢቆዩ ይጠቀማሉ ተብሎ የሚከጀሉት ትልቅ ሰበብ የሆነባቸውና ከዕልም እንዳይጠቀሙ አው ደግሞ ፈሰርፍ እንዲሆኑ ይህ ሰበብ ሆናቸው። 20 ዓመት እቀመጣለሁ፣ 10 ዓመት እስቲፋዳ አገኛለሁ ብለው ይገቡና ልክ ሲገቡ ታውቃላችሁ፣ እዛ ደግሞ ሰው ተኽፊፍ የሚያደርግበት ነገር የለውም። ምክንያቱም ማየቱ ወደ ሐራም ነገር በከፊል መልኩ ይሰብረዋል ሰውን መስማቱ። ዕልም ቦታ ስትሆን ከእንደዚህ አይነት ነገር ርቀህ ስትሆን ነገሮች ሁላ ይብሱብሃል፣ አሸድ ይሆናሉ። በዛን ጊዜ መስሩፍ ይሆናል፣ ይወጣል ከዕልም። ግን ሰብር ቢያደርግ አላህ Subhanahu Wa Ta'ala የጻፈለት ነገር ይመጣል። ወንድም ይሁን ሴት የሚመከረው ጠለበል ዒልም ላይ፣ ኸይር ላይ፣ መድረሳ ላይ ያለ ሰው ያለበት ኸይር ላይ ኢቅባል ያደርግ። ቁርአን ላይ፣ ሙራጃ ላይ፣ ዒልም ላይ አላህ የጻፈለት ርዝቅ ይመጣል። ፈመማሩ ዒልም ላይ መበርታቱ፣ ቁርአን መሐፈዙ ምን አስባብ ርዝቅ ነው። እንዲሁም መሐፈዟ አንድ ሴት ስትቀራ፣ እጅቲሃድ ስታረግ፣ በኸይር ስትታወቅ፣ በዕልም ስትታወቅ የበለጠ አላህ Subhanahu Wa Ta'ala ርዝቋን ሊከፍትላት ሰበብ ይሆናታል። ያ ስለሆነ ነዓም ያለንበት ኸይር ነገር ላይ እንበርታ፣ እንጠንክር። አላህ Subhanahu Wa Ta'ala የጻፈውን ነገር ይመጣልናል። የጻፈው ነገር አላህ ያገራለት ሰው ከሆነ አው ማግባትና መሰብሰብ የሚችል ከሆነ ችግር የለውም። ዒልም እስከምታገባ ድረስ ብቻ አይደለም የምትማረው፣ በል ካገባ ሳሌህ የሆነችዋን ጣሊበተል ዒልም ፈልገህ ትዳር ከያዝክ አላህ Subhanahu Wa Ta'ala ያገራልሃል። ኸይር ነገር ላይ ትረዳዳላችሁ፣ ትተባበራላችሁ፣ የበለጠም ትማራላችሁ። ሩበማ ካልሆነ ደግሞ አላህ እስኪያገራው ድረስ ትኩረት አድርገህ ዒልምህ ላይ ቅርአትህ ላይ በርታ። አላህ Subhanahu Wa Ta'ala በራሱ ያገራዋል። ይህ ነገር ዱንያ ላይ ማንም ሰው ነው የሚያገባው። ምን ማግባት ብዙ ነገር አይደለም። ዋናው ግን አንተ ጭንቀት ሆኖ ከዕልም ያ ነገር መሽጉል ሊያደርግህ አይገባም። ና